ሩታ እንግዲህ አቤልንና ብሩክን ጠርታ ከሄርሜላ ጋር አገናኙኝ ካላገናኛችሁኝ ብላ ይዛቸዋለች ማለት ነው። እነሱ ደግሞ ልናገናኝሽ አንችልም፣ ለምንድን ነው ልትገናኝ የፈለግሹ? ለምንድን ነው ልትደባደቢ ነው ወይ? አንቺ በዚህ ሰዓት መደባደብ አይጠበቅብሽም፣ ብትገፈትርሽስ የሆነ ችግር ብፈጠርስ እያሉ እንግዲህ ሊያገናኟት አልቻሉም ማለት ነው። እንግዲህ ሩታዬ ቆርጣ ገፍታ መታለች ማለት ነው። እንግዲህ እንደ ሌላ ሴቶቹ በቃ ኤርሜለንም ልትጠፈጥፋት ማለት ነው። እንግዲህ መታለች ማለት ነው ሩታዬ። እኔ እናንተ ባታገናኙኝም እኔ እንደምንም ምንም ብዬ አገኛታለሁ እገናኛታለሁ ብላለች ማለት ነው። እንግዲህ መጠበቅ ነው። ሩታዬ እንግዲህ የምታደርገውን አታውቅም። አንዴ ካገኘቻቸው እንግዲህ እስከ ዛሬ ሶስት ሴቶችን ጠፍጥፋለች። እንግዲህ ሄርሜላ አራተኛ ትሆናለች ማለት ነው። እንግዲህ ሄርሜላ ተዘጋጂ ማለት ነው ለጥፍ። እንግዲህ ሩታ ተዘጋጅታልሻለች ማለት ነው። ምክንያቱም ትዳር ውስጥ መተሽ እየገባሽው አንቺ ነሽ እንጂ እሷ አይደለችም የመጣችብሽ ማለት ነው። I'm sorry እንግዲህ ሄርሜላ በቃ ለጥፊ ተዘጋጅተሽ ፊትሽን አስተካክለሽ ነይ። እንግዲህ ሩታዬ ተዘጋጅታልሻለች ማለት ነው። እንግዲህ ፊትሽን በጥፍ ልታጨውልሽ ተዘጋጅታልሻለች እና አቤል እንግዲህ ሊያገናኟት አልቻሉም። አናገናኝሽም ብሏታል ማለት ነው። እናንተ ባታገናኙኝም እኔ እንደምንም ቤቷ ድረስ ራሱ መሄድ ይችላለሁ ብላለች። እንግዲህ ሩታዬ እነሱ ደግሞ በምንም ታምር ልናገናኝሽ አንችልም አላት። እሷ ደግሞ እንግዲህ የማታገናኙኝበት ምክንያታችሁ ምንድን ነው ብላ ስትጠይቃቸው አንቺ የሆነ ችግር ትፈጥሪያለሽ፣ ለዛ ነው እስከ ዛሬም ከብዙ ሰው ጋር ችግር ፈጥረሻል፣ ለዛ ነው ማናገናኝሽ አላት ማለት ነው። እንግዲህ ሩታዬ የሆነ ትዕግስት የላትም ማለት ነው። ትታገሳለች፣ ግን ትዕግስት የላትም። ቶሎ በጥፍ ማጮል ትችላለች ማለት ነው። እንግዲህ አብርሃምም ከልጁ ጋር ህይወቱን እየቀጠለ ነው ማለት ነው። በዚህ ሄርሜላ አለች፣ በዚህ ወንድ ልጅ አለው ማለት ነው። በጣም ደስ ይላል። በነገራችን ላይ ልጅ ማለት የፈጣሪ ስጦታ ነው። ፈጣሪ ያሳድግል ልጅህን ማለት ነው። እንግዲህ በጣም የሚገርም አሁንም እንደገና እንደ ትኩስ ተቀሰቀሰ ማለት ነው። በቃ በቃ ከአሁን በኋላ ደግሞ ይታረቃሉ ብለን ስናስበው እንግዲህ ሩታዬ እንግዲህ በቃ እቺንማ ማግኘት አለብኝ እንዲህ እኔና እሱ እኮ ትዳር ገና ትዳር ላይ ነን ያለ ነው። ፊርማችን አልተቀደደም። የሰው ባል ጋር እንደዚህ የምትሆንበት ምክንያት ሊገባኝ አልቻለም፣ አልገባኝም። ለምን እንደዚህ ልትሆን እንደቻለች አግኝቼት ልጠይቃት እፈልጋለሁ ብላለች ማለት ነው። እንግዲህ እነሱ ደግሞ በምንም ታምር ልናገናኝሽ አንችልም፣ ከፈለግሽ አንቺ እንደዚህ የምትናደጂ ከሆነ ለምን ሄደሽ ቤት አትገቢም እያለ ነው ማለት ነው ሀቤል። እንግዲህ አንዳንድ ጊዜ የሚናገራቸው ነገር ትንሽ በጣም ነው ሰውን የሚያስከፋ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እኔ ጋር የበዛ ሰላም ለእናንተም ይብዛላችሁ። እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ሩታ እንግዲህ ቆርጣ መታለች ማለት ነው። ኤርሜላን ማግኘት አለብኝ። እኔና አብርሽ እኮ ገና ትዳራችን አልተፋታንም፣ ፍርማችን አልተቀደደም። የኔ ትዳር ውስጥ የኔ ህይወት ውስጥ ምክንያት የመጣችበትን ምክንያት ልጠይቃት እፈልጋለሁ ካላገናኘችኝ ብላ እነ አቤልን ይዛቸዋለች ማለት ነው። እነሱ ደግሞ በምንም ታምር ልንገናኝሽ አንችልም፣ ለምንድን ነው የፈለግሻት? ለምንድን ነው ልታገኝስ የፈለግሽው ብሎ ጥያቄ ያቀረቡላት ማለት ነው። እንግዲህ ሩታ ደግሞ እንዲህ በማለት መልስ መለሰችላት። ትዳሬ ውስጥ ለምን እንደመጣች፣ አላማዋ ምን እንደሆነ፣ ከባሌ ጋር እንደዚህ ልትሆን እንደቻለች ምክንያቷ ምን እንደሆነ፣ እኔና እሱ እኮ ገና ትዳራችን አልተፈታም፣ ፍርማችን አልተቀደደም። መሀላችን ገብታ እንደዚህ ልትሆን የቻለችበት ከኛ ምን እንደምትፈልገው፣ መሀላችን መታ የገባችበት ምን እንደምትፈልገው ፍላጎቷን ለመጠየቅ ነው ብላ መልሳለች ማለት ነው። እንግዲህ እነሱም ልናገናኝሽ አንችልም።
አንቺ ለምንድን ነው የምትናደጂ? አብርሃምን አልፈልግም ብለሻል አይደለ ወይ? እንደዚህ የምትናደጂ ከሆነ ለምን ወደ ቤት አትመለሽም? እያላት ነው ማለት ነው። አቤል እንግዲህ አንዳንድ ጊዜ የሚናገራቸው ነገር አያውቅም። በጣም ነው ሰውን የሚያስከፋ የእሱ ንግግር ማለት ነው። በጣም ሩታዬ እንደዛ ሲሉት እኔ ወደ ቤት እንዲገባ ለእኔ እናንተ ነገራችሁኝ አይደለም፣ እናንተ ነገራችሁኝ ምንም ነገር አላደርግም፣ እንዴት መክሩኝም አልፈልግም። ምክንያቱም እናንተ ራሳችሁ ከኛ ህይወት የምነው የምትፈልጉ ነገር አለ። ምን እንደምትፈልጉ አልገባኝም። ብሩኬ ሲጀምር አንተ ከመጀመሪያም ህይወታችን ልትበጠብጥ ነው የመጣክ። አሁንም ከኛ ምን እንደምትፈልግ ስለማላቅ አላምናችሁም። ሁላችሁም ተንኮለኞች ናችሁ። ከኛ መሀል ገብታችሁ ምን እየፈጠራችሁ ምን እየፈተፈታችሁ እንደሆነ ሊገባኝ አልቻለም ብላ እንግዲህ ሩታዬ በኃይለኛ ጮክ ብላ ስትናገር ነበረ ማለት ነው። አብርሽ እንግዲህ ፈልጓት አይደለም ከእሷ ጋር ሊገናኝ የቻለ፣ አብርሽ ፈልጓት አይደለም፣ እናንተ ናችሁ ድልድይ ሆናችሁ ሲተገናኟት የነበረ እንጂ አብርሃም ከሱ ጋር ልትገናኝ እንዳልፈለገ ራሱ የታወቀ ነው ብላለች ማለት ነው። እንግዲህ ከሄርሜላ ጋር እንዲገናኝ ከእሷ ጋር ጊዜ እንዲያሳልፍ እናስደስት ብላችሁ ብዙ ነገር ስታወሩ የነበራችሁ እናንተ ናችሁ እንጂ አብርሽ ከእሷ ጋር የመገናኘት ፍላጎት የለም ብላ ተናግራለች ማለት ነው። ሩታ እንግዲህ ሁሉንም የሚለቀቀውን ቪዲዮ ታያለች ማለት ነው። እንግዲህ አብርሽ ልጅህንም ፈጣሪ ያሳድግልህ። ልጅ የፈጣሪ ስጦታ ነው። እንግዲህ የሩታ ወንድም ብሩኪን አግኝቶት ነበረ ማለት ነው። እሱም በዚህ በኩል እንደ የሩታ ወንድም እንግዲህ እንደተናገረ አቡሻ መታረቅ ይታረቃሉ፣ ግን ቢታረቅም እቺ ኤርሜላ የምትባል ምን ልትሆን ነው አሁን እነሱ መሀል የመጣችሁ? አብርሃም ጋስ ምንድን ነው የምትሰራ? ምን ልትሰራ ነው የመጣችሁ? አሁን አብርሽና ሩታ ቢታረቁ አንድ ሴት ወደ እነሱ ህይወት እንዲመጣ አልፈልግም ብሎ ከወዲህ ገና ሳይታረቁ ጥንቃቄ ጥሎበታል ብሩኬ ላይ ማለት ነው። እንግዲህ አቡሻ በጣም ኮስተር ያለ ሰውና የውሳኔ ሰው ነው። እንግዲህ በጣም ስነ ስርዓት ያለው ሰው ነው ማለት ነው። አቡሻ እንግዲህ በጣም የሚገርም ነው። እንግዲህ ሩታዬ በቀጣይ ቪዲዮ ሄርሜላን ይዛ እንደምትመጣ ተስፋ አደርጋለሁ። በጣም ተናዳበታለች ሄርሜላ፣ በጣም ነው የተናደደች ሩታ። እንግዲህ አግኝቻት ከኛ ህይወት ምን ልትሆን የኛ መሀል እንደገባች ከኛ ምን እንደምትፈልግ ልጠይቃት ትፈልጋለሁ ብላለች ማለት ነው። የእኛ ህይወት ውስጥ ምን ልትሰራ እንደገባች ምን እንደምትፈልገው ልጠይቃት እፈልጋለሁ። ለምንድን ነው መሀላችን እንደገባች ብላለች ማለት ነው። እንግዲህ ሀቤል ደግሞ በጣም አንዳንድ ጊዜ አስቸጋሪ ነው። አቦ እናና ሰዎች ስንባል አንዳንድ ጊዜ የምናደርገው ነገር አናቅም ማለት ነው። ሩታዬ እንግዲህ ፈጣሪ ትዕግስቱን ይስጥሽ። አንቺ በዚህ ሰዓት የምትደሰችበት ሰዓት ነበረ እንጂ እንደዚህ ከዚህም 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 ተጣላሽ እየተጨቃጨቅሽ የምትቆይ የምትኖሪ ሰዓት አልነበረም ማለት ነው። እንግዲህ ፈጣሪ ጥንካሬውን ይስጥሽ ማለት ነው። እኔ የምልሽ ሌላ ምን እልሻለሁ እህቴ፣ አንዳንድ ጊዜ ህይወት ከባድ ናት። እኛ የምንጠብቀው የምንፈልገው ሳይሆን እኛ ያልጠበቅንና ያልፈለግነው ነገር ነው የሚያጋጥመን ህይወታችን ውስጥ ማለት ነው። እንግዲህ የሚያጋጥሙን ነገር በትዕግስት አድርገን ካላሳለፍነው በጣም ከባድ ነው ማለት ነው። ሰዎች ሆን ብለው የኛ ህይወት ውስጥ ይመጣሉ፣ የኛን ለመረበሽ የኛን ለመበጥበጥ ማለት ነው። ነገር ግን ያን ነገር ትዕግስተኛ ሆነን በትዕግስት ካላሳለፍነው በጣም ነው ከባድ የሚሆንብን። ፈጣሪ ለሁላችንም መስተዋሉን ይስጠን ማለት ነው። ሄርሜላ I'm sorry ሄርሜላ እንግዲህ ሩታዬ ተዘጋጅታልሻለች ማለት ነው። እንግዲህ ስታገኝሽ እንግዲህ ይኸው ረጅም ጣቶቿን ፊትሽን ላይ ታርፍ እርግጠኛ ነኝ ማለት ነው። ምክንያቱም አንቺ ነሽ ከባሏ ጋር ሸሸ ገዳሜ እያልሽ አንዴ ዋና እያልሽ አንዴ እራት አንዴ ምን እያልሽ አንዴ walk እያልሽ እንግዲህ ከባሏ ጋር አንቺ ነሽ እየተጨመላለቅሽ ያለሽው ማለት ነው።
ምክንያቱም ባለትዳር እንደሆነ እያወቅሽ፣ ቀለበቱ እጁ ላይ እንዳለ እያወቅሽ፣ ሚስቱ እርጉዝ መሆኑን እያወቅሽ አንቺ እዚህ መተሽ ጥሩ ሰው ነህ ምናምን እያልሽ የምትለጠጪ እና አብርሽ ጥሩ ሰው ከሆነ ምን ይደረግ፣ ምን ይጠበስልሽ? ሄርሜላዬ እንደው ውልቅ ብለሽ በህይወታቸው ብትወጪ በጣም መልካም ነው። እንግዲህ ሩታ የመታልሻለች ማለት ነው። ንቅል አድርጋ ልትጥልሽ ማለት ነው። እንግዲህ ሴቶቹ ሩታዬ ጥፍ ካቀመሰቻቸውን በኋላ ይርቃሉ ማለት ነው። እስከ ዛሬም ሄርሜላ እዚህ የቆየችው ያው የሩታን ጥፍ ስላልቀመሰች ነው ማለት ነው። እንግዲህ የሩታዬን ጥፍ ከቀመሰችን በኋላ ከአብርሽ እንደምትርቀው እርግጠኛ ነኝ ማለት ነው። እንግዲህ ሩታዬ ያው በደንብ ስታገኛት ማለት ነው። በደንብ አሳያት ማለት ነው። አንዳንድ ጊዜ ሴቶች ስንባል ራሱ ጤና የለንም። የሰው ትዳር ላይ እንጣጥ ብሎ መውጣት በጣም ከባድ ነው እና ነገ የኛ ህይወት ላይ እንደዚህ ቢሆን ምን ማድረግ እንዳለብን አሁን በሷ ጫማ ውስጥ፣ በሩታ ጫማ ውስጥ፣ በሷ ቦታ ሆነን ብናስብ ምን እናደርጋለን የሚለውን ግራ ነበረ የሚገባን ማለት ነው። ነገር ግን እንግዲህ ሩታዬ በጣም ጎበዝ ናት። ሁሉንም ነገር በትዕግስት በትህትና እያለፈች ነው ማለት ነው። እንግዲህ ሁሉም ነገር በልኩ ሲሆን ደስ ይላል ማለት ነው። እንግዲህ ስንቴ ተገናኝታለች። ከአሁን አሁን ያቆማሉ አትገናኝም ምናምን ብላ ስትጠብቅ ነበረ ማለት ነው ሩታዬ። እንግዲህ እሷ ጭራሽ ባሰባት። አንዴ ዋና፣ አንዴ ምሳ፣ አንዴ እራት እያለች ጭራሹ ብሶባታል ማለት ነው። ጭራሽ በቀደም ጥያቄ ያቀረበችለት ለአብርሃም ማለት ነው። ለምንድን ከሩታ ጋር ተመልሴ መኖር ትፈልጋለህ ምናምን የሚለውን ጥያቄ ያቀረበችለት ነው ማለት ነው። እንግዲህ እሱም መልስ ሰጣት ማለት ነው። እኔ ሩታዬን በጣም ነው የምወዳት፣ በጣም ነው የማፈቅራት፣ ከእሷ ጋር ነው መኖር የምፈልግ የሚለው መልስ ሰጣት ማለት ነው። እንግዲህ ውስጧ ብዬ ተናደደን ቢሆን ተቀብላለች ማለት ነው። እንግዲህ መልስ ሰጥቷታል። እንግዲህ ሩታዬ በቀጣይ በአዲስ ቪዲዮ እንግዲህ ኤርሜላ ሲታጮያት ፊቷን በጥፊ ስትያት ለማየት ያብቃኝ ማለት ነው። ውድ ቤተሰቦቼ ዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። Share፣ like፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። ፈጣሪ ሀገራችን ሰላም ያድርግልኝ።